የሃይማኖት ተቋማት የፈጣሪ ልዩ አምባሳደሮች በመሆናቸው የሚያስተዳድሩትን ሕዝብ በሀቅና በታማኝነት አፍቅሮተ ነዋይን በመተው ሊያገለግሉ ይገባል ተባለም። በሃይማኖት ተቋማት የሚታይ የመልካም አስተዳደር ችግር ግልጽ ውይይት በማድረግና የሃይማኖት አስተምሮ በማይነካ መልኩ አሰራሮችን በማዘመን መፈታት እንደሚገባ ተገልጿል። ባልደረባችን አቢ ፍቃዱ ይህንን ጉዳይ ተከታትለዋለች።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከሰላም ሚኒስቴር ጋር በመተባበር የሃይማኖት ተቋማት መልካም አስተዳደርን በማስፈን ረገድ ስለሚኖራቸው አስተዋጽኦ ምክክር አድርገዋል። በምክክሩ ተገቢ ያልሆነ የጥቅም ትስስር፣ ሙስናና ሌሎች ጉዳዮች የመልካም አስተዳደር ችግሮች እንዲከሰቱ ምክንያት እንደሆኑ ነው የሃይማኖት መሪዎቹ የገለጹት። ሰኞ ሐምሌ 30 የጀመረው መድረኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የተመለከተ ሲሆን ነሐሴ 1 ቀን ደግሞ የኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረትን፣ የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያናትን ውስጥ የመልካም አስተዳደር ችግሮችን በተመለከተ ውይይት አድርገዋል። በመድረኩ የመክፈቻ ንግግር ያደረጉት በሰላም ሚኒስቴር የሃይማኖትና የእምነት ጉዳዮች ዳይሬክተር ጀነራል አቶ ጌታዋ ደስታ መንግስት የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ እየሰራ እንደሆነ በመግለጽ የሃይማኖት ተቋማትም በውስጣቸው ያለውን የመልካም አስተዳደር ችግር በመቅረፍ የበኩላቸውን ሊወጡ እንደሚገባ ገልጸዋል።
የመልካም አስተዳደርን ችግር መፍታት እና ማስፈን ከመንግስትና መንግስታዊ ተቋማት ብቻ የሚጠበቅ ተግባር ይመስላቸዋል። ይህ አመለካከት የተዛባ ከመሆኑም በላይ ዜጎችና መንግስታዊ ያልሆኑ ተቋማት መልካም አስተዳደርን ለማስፈን የሚጫወቱትን የማይተካ ሚና የሚያዳክምና ከችግሩ ለመውጣት የሚደረገውን ትግልና ጥረት የሚያመክን ጉዳይ ነው። በሀገራችን የመልካም አስተዳደር ጉዳይ የህልውና ጉዳይ ከመሆኑም በላይ ከሁሉም ተቋማትና ማህበረሰብ ጋር በጥብቅ የተሳሰረ ወሳኝ ሁኔታ ነው። መልካም አስተዳደር በስነ ምግባር፣ በፍትሐዊነት፣ በእውነት፣ በታማኝነት፣ በአክብሮት፣ በወርቃማ ሕግ መሰረትና በትህትና እንዲሁም በፍጥነት አገልግሎትን ለተገልጋይ በመስጠት የተገልጋዩን ማህበረሰብ ሕጋዊ ጥያቄና መሰረታዊ ፍላጎት ማሟላትና ምላሽ መስጠት ማለት ነው።
ከሃይማኖት ተቋማት ጉባኤ ፕሬዝዳንት ሊቀ ትጉሃን ቀሲስ ታጋይ ተድላ እንደሚሉት በሀገሪቱ እየታየ ያለውን የመልካም አስተዳደር ችግርን ከላይ ጀምሮ እስከ ታች ባሉ የተለያዩ የእምነት አመራሮች ግልጽ ውይይት በማድረግ ክፍተቶችን ለማስተካከል ዓላማ ያደረገ ጉባኤ መዘጋጀቱን ነው የገለጹት።
ቤተ እምነቶች በራሳቸው ውስጥ ያለውን የመልካም አስተዳደር እጦትና ችግሮች እንዲቀርፉና እነሱ ያለውን ክፍተት ሸፍነው መንግስትንም ደግሞ ጠንካራ ተቋም ሆኖ መንግስትንም ያሉበትን ችግር ማስገንዘብ የሚቻለው የራሳችንን ችግር መቅረፍ ስንችል ብቻ ነው የሚል አንድምታ ስላለው ከዚህ አኳያ ሁላችንም በጋራ ተነጋግረን ተመካክረን እስከ ታች ድረስ ለማውረድና ክፍተቶቻችንን ዘግተን እንዲሁም ደግሞ መልካም አስተዳደር አብነትና አርአያ እንድንሆን ያለመ የውይይት መድረክ ነው።
ሃይማኖትና መንግስት የተለያዩ ነገሮች ናቸው። አንዳቸው በአንዳቸው ጣልቃ አይገቡም። ነገር ግን አብረው መስራት የሚችሉባቸው ነገሮች በርካታ ናቸው ያሉት ኃላፊው መንግስት ምዕመኑን ከሃይማኖት መሪዎቹ ብዙ ይጠበቃል፣ ነገር ግን ብዙ አለመሰራታቸውን ገልጸዋል።
ውይይቱ በዚህ ይጀምር እንጂ በቀጣይነት በመካከለኛና እንዲሁም እስከታች local church ኦች ድረስ የሚወርድ ነው የሚሆነው። እስከ local church እና መስጊዶች ድረስ የሚወርድ ነው። እንግዲህ ይሄ ምንድን ነው? በሀገሪቱ ላይ መንግስት በራሱ መንገድ የመልካም አስተዳደር ችግር ለመቅረፍ የፍትህ ተቋማትን በአዲስ መልክ እያደራጀ እንደሆነ ይታወቃል። በዚህ ውስጥ ደግሞ እኛ በሀገር ውስጥ እንደመኖራችን መጠን ሃይማኖት ተቋማት 97% በላይ የሚሆን የእምነት ተከታዮች ያሉበት ከመሆኑ ጋር ተያይዞ በሀገራችን በአንድም ይሁን በሌላ መንገድ በሀገሪቱ የሚኖሩ አስተዳደር አካላት ወይንም ደግሞ አመራሮች የእነዚሁ ሃይማኖት ተከታዮች ከአንዱ የሃይማኖት ተከታይ ሊሆኑ ስለሚችሉ፣ ስለዚህ good governance ጉዳይ ላይ ወይንም የመልካም አስተዳደር ጉዳይ ላይ ሁሉም ቤተ እምነቶች እስከታች ድረስ ምዕመናኖቻቸውን መልካም አስተዳደር እንዲያሰፍኑ ወይንም በመልካም ሁኔታ ህዝባቸው እንዲያገለግሉ ታልሞና ታቅዶ እንዲሰራ የሚያደርግ የውይይት መድረክ ነው በአንደኛ በኩል።
መንግስት ይህንን ይቀርፋል ብለንም አይደለም ይህንን መድረክ ያዘጋጀ ነው። ነገር ግን መድረኩን ለውይይት የኢትዮጵያ ሃይማኖት ተቋማት ጉባኤ ከሰላም ሚኒስቴር ጋር ሆኖ ይህንን ሲያዘጋጅ ያሉትን ክፍተቶች በጋራ እንዲያስተካክሉ፣ ውስጣቸውን እንዲፈትሹ ያለመ ነው። ራሱ የሃይማኖት ተቋሙ የራሱን ችግር ራሱ እንዲፈታ ነው።
መድረኩ ነሐሴ 3 የተጠናቀቀ ሲሆን ነሐሴ 2 ቀን የእስልምና ጉዳዮች፣ ነሐሴ 3 ደግሞ የኢትዮጵያ ካቶሊክ ቤተ ክርስቲያንና የኢትዮጵያ ሰቨን አድቬንቲስት ቤተ ክርስቲያን የውስጥ የመልካም አስተዳደር ይዞታቸውን የሚገመግሙ ይሆናል።